ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ቁርስ ይዤ መጥቻለሁ። ቁርሱን ለመስራት ምን ያስፈልገናል? አብረን እናያለን ውድ የሀገሬ ልጆች። ከዛም በፊት እንደተለመደው like እና subscribe፣ comment ማድረጋችሁን ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። ቁርሱን ለመስራት እንደምታዩት ሁለት እንቁላል ያስፈልገናል። ያዚህ ትንሽ ትንሽ ጨው ነው የጨመርኩት። ጨው ለምንድን ነው የሚያስፈልገው? ብዙም አይደለም፣ ትንሽ በጣም ትንሽ ነው የማደርገው፣ ግን እንቁላሉ ሽታ እንዳይኖረው በጣም ይጠቅማል ማለት ነው። ጨው ያጠፋዋል እንቁላሉን ሽታ። እንደምታዩት 3 መላጊያ ስኳር አድርጌያለሁ። አንድ ላይ መታዋለሁ ማለት ነው። ምንድነው ስኳሩ እስከሚሟሟ ድረስ። እዚህ ግማሽ ብርጭቆ ወተት አለኝ። ግማሽ ብርጭቆ ወተቱን በማድረግ ደግሞ አንድ ላይ እናቀላቅላለን ማለት ነው። ይኸው በዚህ መልኩ አቀላቅያለሁ። እንደምታዩት እዚህ ጋር ዳቦ አለኝ። ይሄ እሽቱሽት ይባላል በዚህ በአረብ ሀገር ነው። ዳቦ የተቆራረጠ ዳቦ ማለት ነው። ስለዚህ የምንፈልገውን ያህል ዳቦ እናወጣለን ከኪስ ውስጥ። እንደምታዩት መጥበሻ ጥጃለሁ። መጥበሻውን እሳቱን በመቀነስ እንለኩሳለን ማለት ነው ተመልካቾቼ። ከዛም ዝብዳ አለ ወይም ቅቤ ማለት ነው። ዝብዳ ማለት ቅቤ ነው። ስለዚህ እንደምታዩት ከዚህ ከዝብዳ የተወሰነ አደርግበታለሁ መጥበሻዬ ላይ። ይኸው በዚህ መልኩ እንደምታዩት ቅቤው እየቀለጠ ነው። ልክ ቅቤው ሲቀልጥልን ዳቧችንን የመታነው እንቁላል ውስጥ እናስገባለን ማለት ነው ውድ ተመልካቾቼ። ይህ ወደ ውስጥ ነከር ነከር እያደረግን በደንብ አድርጎ እንዲዳረስ ዳቦ እናስገባዋለን። ከዛም እያወጣን መጥበሻችን ላይ እናደርጋለን ማለት ነው ውድ ተመልካቾቼ። እንደምታዩት ልክ መጥበሻችን በሚችልልን መጠን እናደርጋለን ማለት ነው። ሁለት ከቻለ ሁለት፣ ሶስትም ከቻለልን ሶስት እናደርጋለን። ትንሽ ከሆነ ደግሞ አንድ አንድ እያደረግን መስራት እንችላለን ማለት ነው ውድ ተመልካቾቼ። በጣም ቀላልና ፈጣን የሆነ ቁርስ ነው። አሪፍ ነው። ቡና ጋር ሻይ ጋር ምናምን ብዙ ጊዜም አይፈጅም። ፈጠን ያለ ነው። ህፃናቶችም ይወዱታል። ለልጆችም የሚሆን ቁርስ ነው ማለት ነው። ይህን ስናበስል እሳቱን በደንብ አድርገን መቀነስ አለብን። ስለዚህ የሚያንስ ከሆነ እያየን ደግሞ ቅቤውን መጨመር አለብን ማለት ነው። አሁን ከታች ቡኒ መሆኑን አይተን መብሰሉን ካየን እንገለብጣለን ማለት ነው። ውድ ሀገሬ ልጆች ይሄው በዚህ መልኩ እየበሰለ ነው እንደምታዩት፣ ከለሩ በጣም ያምራል። ስለዚህ እያየን ማገላበጥ ነው። በበሰለበት በኩል እየገላበጥን እናበስለዋለን ማለት ነው። ውድ ተመልካቾች፣ ስንመገበው ጣፋጭ ነገር ነው። ያው እንደ pancake እና እንደ ኬክ ነገር ነው ማለት ነው። ምክንያቱም እንቁላል ስላለው ስኳሩም ብዙም ስለሆነ ጣፋጭነት አለው ማለት ነው። ይሄው እንደምታዩት ሁሉንም በዚህ መልኩ አጠናቅቄያለሁ። አሁን ሌላ ተጨማሪ ቅቤ እናደርግበትና ሌላ ደግሞ እንሰራለን ማለት ነው። ብዛትና ማነሱ ያው ሁሉም ሰው እንደ ፍላጎቱ ነው የሚሰራው። ስለዚህ ቅቤያችንን ከቀለጠ በኋላ አሁንም እንደምታዩት ሶስት አድርጌበታለሁ ማለት ነው። መጥበሻው ትልቅ ስለሆነ ይኸው በዚህ መልኩ ውድ ተመልካቾቼ እየተጠበሰ ነው። እንደዚህ እንደምታዩት ከለሩ ቆንጆ ነው። የሚገርመው ጣዕሙም በጣም አሪፍ ነው። ሁላችሁም ልትሞክሩት ይገባል። ቀለል ያለ ቁርስ ነው፣ ጊዜ የማይፈጅም ውድ ጓደኞቼ። ስለዚህ ይኸው እንደምታዩት እንደዚህ ቆንጆ ሆኗል። ከለሩ በጣም ያምራል። ይኸው በዚህ መልኩ ተጠናቋል ማለት ነው። ውድ ተከታታዮቼ አሁኑ እንግዲህ እንዴት አድርገን እንመገብ ነው። ሻይ አፍልቻለሁ። በሻይ ነው እኔ የምመገበው ዛሬ። ቡናም ጋር በጣም አሪፍ ነው፣ ግን እኔ ዛሬ በሻይ ነው የምመገበው፣ ምክንያቱም ቅባት ነገር ስላለው ሻይ በደንብ መጠጣት አለብን። ቅባቱን ትኩስ ነገር ስለሚያጥብልን ማለት ነው ውድ ሀገሬ ልጆች። እናም ይሄው እንደዚህ የሚያምር ሆኗል። የሚያምር ቁርስ ነው። ሁላችሁም ሞክሩት ውድ ተመልካቾቼ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ሀገሬ ልጆች። ቻው ቻው።